الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እሺ፣ ዛሬ ይዤላችሁ የመጣሁት የልጆቻችንን ስብዕናቸውን፣ የልጆቻችንን ማንነት የሚያበላሹ ነገራቶችና ወላጆች ሊያውቁት የሚገባ ክፍል ነው ማለት ነው የዛሬው የምናየው። ይህን ነገር ማወቅ ለወላጅ በጣም አንገብጋቢ ስለሆነ ወላጅ የሆነ ሁሉ ሊሰማው ሊያደምጠው የሚገባው አንገብጋቢ ክፍል ነው ማለት ነው። ታዲያ ይሄኛው ምንድን ነው? የልጆቻችንን ስብዕና ከሚያበላሹ መካከል ከሚጠቀሱ መካከል አንዱ ምንድን ነው? ልጆቻችንን በሁሉ ነገር ማስገደድ፣ እኔ ያልኩትን ፈጽም፣ እኔ ያልኩትን አድርግ ብለን በሁሉ ነገር የምናስገድዳቸው፣ ኸላስ እኔና እኔ ያልኩት ብቻ ያልንበትን ምክንያቱንም ምክንያታዊ ሳንሆን ማለት ነው። ጥርስህን ፋቅ፣ በቃ ፋቅ ብያለሁ ፋቅ ሳይሆን ጥርስህን የምትፍቀው ከነ ምክንያቱ እየነገርናቸው ከሆነ፣ ሳያምኑበት ልጅን በማስገደድ ሳያምንበት በሁሉ ነገር የምናስገድደው ከሆነ እኛ ፊት ሌላ ሰው፣ ከኛ ጀርባ ሌላ ሰው። ይሄ ደግሞ በጣም አስፈሪ የሆነ ተርቢያ ነው ማለት ነው የሚሆንብን። እኛ ፊት ጥሩ ማንነት አላቸው፣ ከጀርባችን የማይሰግድ አጭበርባሪ፣ ተሳዳቢ ሊሆን ይችላል ማለት ነው። ስለዚህ ልጆችን በሁሉ ነገር የሚያስገድድ ወላጅ መሆን የለብንም። አንድ ጊዜ አንድ ለእኔ ቅርብ የሆነች ልጅ ያካፈለችኝ ምንድን ነው፣ እሷ ሱሪ ለባሽ፣ ሱሪ ነው መልበስ የምትወደው። ገና በልጅነቷ high school ተማሪ እያለች እቤት ወንድሟ በጣም ኃይለኛ ሀርደኛ ነው። በጣም ሀርደኛ ስለሆነ ምንድነው የምታደርገው? ጉርድ ከላይ ትለብስና ከስር ጂንስ፣ የተጣበቀ ጂንስ ለብሳ ትወጣለች። ከላይ ግን ጉርድ ለብሳበታለች። ከሱ አይን ዞር ስል ጉርዱን መንገድ ላይ ምንም ሳልፈራ መንገድ ላይ አወልቀውና ከዛ ምን አደርጋለሁ? ቦርሳዬ አስገብቼው ልክ ቤት ልመለስ ስል ነው ጉርዱን የምለብሰው። እንግዲህ ልጆች አምነውበት እንዲያደርጉት ነው ማድረግ ያለብን እንጂ ስናስገድዳቸው በማስገደድ ያደረግን እንደሆነ ብዙም ተርቢያው ቦታውን አያገኝም ማለት ነው። ሌላኛው ደግሞ ምንድነው? ለትልቁም ያለ አግባብ ማለት ነው። ለትልቁም ለትንሹም ወቀሳን ማብዛት፣ ልጆች ላይ በጣም ወቀሳን ማብዛት፣ ትችትን ማብዛት ንዴትን ይጭርባቸዋል፣ የበታችነት እንዲሰማቸው ያደርጋል ማለት ነው። ሁሌ ጎዶሎ እንደሆኑ፣ እንደማይችሉ፣ የበታችነት እንዲሰማቸው ነው የሚያደርጋቸው። እና ይህን ነገር የምንተወው ለማን ብለን ነው? ትችትን ወቀሳን የምንተወው ለማን ብለን ነው? ለረሱል ድርጊት፣ የረሱላችንን ተግባር በማየት ነው። እሳቸውን ቁድዋ በማድረግ ነው ማለት ነው። ለረሱል ተግባር ስንል ነው ወቀሳ ማብዛትን፣ ነቀፋን መቀነስ ያለብን፣ መተው ያለብን፣ ወይ መቀነስ ወይ ደግሞ ሙሉ በሙሉ መተው ያለብን ለምንድን ነው? አነስ ምን ይላሉ? ረዲየላሁ አንሁ፣ ኸደምቱ ረሱለላሂ 10 ሲኒን ብለዋል። 10 ዓመት ረሱላችንን ዓለይሂ ሰላቱ ወሰላም ኸድሜያቸዋለሁ። በዚህ በ10 ዓመቱ ማ ቃለ ሊ ቀጡ ኡፍን አሉ። አንድ ጊዜ እንኳን ኡፍ እንኳን አላሉኝም። ወላ ቃለ ሊ ሊሸይን ፈዓልቱሁ ሊመ ፈዓልት። ረሱላችን ያደረግኩትን ነገር እንኳን ለምን አደረግ፣ ለምን አታደርግም፣ ለምን አላደረክም፣ ለምን አደረክ እንኳን ብለውኝ አያውቁም ነው ያሉት። አነስ ባደረጉት ነገር ላይ አንድ ቀን ወቅሰዋቸውም ኡፍ ብለዋቸው እንኳን እንደማያውቁ ነው አነስ የሚነግሩ ማለት ነው። እንግዲህ አነስ እንግዲህ የረሱላችን ዓለይሂ ሰላቱ ወሰላም ጥሩ አርአያነት ነው ማለት ነው። ታዲያ እኛ ወላጆች ልንከተለው ከሚገባ መሀል ልጆች አውቀው አይደለም የሚያበላሹት፣ mature አይምሯቸው mature ም አላደረገም፣ ገና እያደገ ነው ማለት ነው። ይሄንን አባቴ አታድርግ ሲለኝ ምንድን ነው ማድረግ ያለብኝ የሚለውን ላይረዱ ይችላሉ ማለት ነው። ስለዚህ ልጆቻችን አለመብሰላቸውን አውቀን እኛ ወላጆች ነን መረዳት ያለብን ልጆቻችንን። ወቀሳ፣ ትላንት አታድርግ ብዬህ ነበር፣ ስንቴ ነው የምነግርህ? ትላንት አልነገርኩህም አንልም። ትላንት አልነገርኩህም ሁሌ ነው እንደ የምነግርህ የሚል ወላጅ ልክ ምን እንደሚል ነው፣ አቮካዶ ተክሎ ትላንት ውሃ አላጠጣሁሽም እንዴ? ስንቴ ነው ውሃ ማጠጣሽ? ስንት ቀን እያጠጣሁሽ ነው ልክ እንደሚል ይሆናል ማለት ነው። ወላጅ ሲባል ራሱ ሁሌ ምን ማድረግ አለበት? ጥሩን ነገር መንገርም አለበት። ሁሌም ወላጅነት ራሱ ምንድን ነው? ማስተማር፣ መምራት፣ ማሰልጠን ነው። ያላወቁትን ባህሪ እንዲለማመዱ ማድረግ ነው። ታዲያ ይህንን ወቀሳ፣ ነቀፋ፣ ትችትን ከህይወታችን ከቤታችን ማውጣት ሙሉ በሙሉ ካልተቻለ እንኳን ከ100 ከ90% በላይ ማውጣት ይኖርብናል ማለት ነው። ለምን? ረሱላችን ያላደረጉት ድርጊት ስለሆነ። ሌላኛው ደግሞ ልጆችን ከልጆች ማወዳደር፣ ለምሳሌ ትልቁን ልጅ ከትንሹ ጋር ማወዳደር፣ እንደ ታላቅህን አታየውም፣ ቁርአኑን ይሐፍዛል፣ አድርግ የተባለውን በስነ ስርዓት ያደርጋል፣ አንተ ግን አትሰማም፣ እንደ እከሌ ሁን ብለን ልጆቻችንን ከጎረቤት ልጅ ጋር፣ ከወንድም ጋር፣ ከአክስት ልጅ ጋር ማወዳደር ይሄ ጥላቻን እልህን ይጭርበታል። እልህን ጥላቻን ስለሚጭርበት ምን ማድረግ የለብንም? ልጆቻችንን ማወዳደር ሙቃረና ማድረግ የለብንም ማለት ነው። ምክንያቱም ይሄ ተርቢያችንን የልጆቻችንን ስብዕና እንዲበላሽ ነው የሚያደርግብን ማለት ነው። ታዲያ ልጆችን ከልጆች ማወዳደር የለብንም። ለምሳሌ አራት እህትማማቾች አሉ። ከነሱ መሀል እችኛው አታምርም፣ እነሱ ግን ያምራሉ ብለን ራሱ ልጆቻችን ፊት እንደዚህ አይነት ቃላቶችን ራሱ መናገር አይገባንም ማለት ነው። ተገቢ ያልሆነ ወላጅ ላይ የማይጠበቅ ንግግር ነው እና ማወዳደር የሚለውን ከህይወታችን ከቤታችን ማስወገድ አለብን ማለት ነው። ለምን የእከሌት ልጅ እኮ እንዴት ታደርጋለች፣ እንደሷ ሁኚ እንደሷ ሁኚ ብለን አይደለም ማወዳደር ያለብን። ልጆቻችንን ማወዳደር ያለብን ከማን ጋር ነው? ራሳቸውን ከራሳቸው ጋር ነው። ለምሳሌ ጥሩ በሆኑበት ቀን ላይ ጥሩ ያልሆኑበትን ቀን በዚህ ቀን ላይ ለምሳሌ ሰዓት ሰጥቶ አጥንቶ ሰዓት ሳይሰጥ ያመጣው ውጤትና በደንብ ሰዓት ሰጥቶ ባጠናበት ውጤት ላይ ሁለቱን ማወዳደር፣ አየህ ባለፈው ሰዓት ሳትሰጥ ያመጣኸው ውጤትና አሁን ደግሞ በደንብ በማጥናትህ ያመጣኸውን ውጤት አየኸው አይደል ብለን ለራሱ በሰራው ስራ ራሱን በራሱ ነው ማወዳደር ያለብን እንጂ ከሰው ጋር ማወዳደር የለብንም። ልጆቻችን ይጠሩ ይመሩ፣ ረዥም ይሁን አጭር ይሁን እንዳለ ባሉበት ሲፋ ነው መቀበል ያለብን ማለት ነው። አንዳንድ ልጆች አይምሯቸውም ክፍት ነው፣ በቀላል ይቀበላል። አንዳንድ ልጆች ደግሞ በቀላል አይቀበሉም፣ ቀስ ብለው ነው። አንዳንድ ልጆች ደግሞ ከቀስም በታች ናቸው ማለት ነው። ደጋግመን ደጋግመን እንላቸው ነው የሚገባቸው። ታዲያ ለልጆች እኛም ማዘን አለብን ማለት ነው። ልጆች ላይ ከሚችሉት በላይ ማስገደድና መጫን የለብንም። ራሳቸውን እንዲጠሉ ማድረግ የለብንም ማለት ነው። የበታችነት በጣም እንዲሰማቸው ከማድረግ መጠንቀቅ መቆጠብ ይኖርብናል። ሌላው ደግሞ ምናለ ልጆችን ታህዲድ ማድረግ፣ ዛቻ አብዝቶ መዛት ማለት ነው። አበጅህን ባላቃጥልህ ታያለህ። በተለይ ደግሞ ማንተገብረውን ዛቻን ደጋግመን ማለት የለብንም። ወይ ደግሞ የምንተገብረውም ሊሆን ይችላል። ዛቻ ልጆቻችን ፈሪ እንዲሆኑ ነው የሚያደርጋቸው እንጂ በጣም ጠንካራ ልጆች እንዲሆኑ አያደርጋቸውም። ሐታ ዓሊሞች ውጪ ላይ የሆነ እንስሳ አለ፣ አውሬ አለ፣ ሊበላህ ነው ተው ብለን በዚህ ሐል ልጆችን ማስፈራራት ተገቢ እንዳልሆነ ነው ዓሊሞች እንኳን የሚጠቅሱት ማለት ነው። ታዲያ ይህንን ተግባር መተው ይኖርብናል። እንዲሁም ልጆች ላይ ጉልበተኛ ኃይለኝነትን ማሳየትም የልጆቻችንን ማንነት ይጎዳብናል ማለት ነው። ልጆቻችን ላይ ኃይለኛ ጉልበተኛ ስንሆንባቸው ወይ በመደብደብ ወይ በመጮህ ወይ በመኮርኮም የሸሪዓን ወሰን ስንጥስባቸው ስብዕናቸውን ሙሉ በሙሉ ልንንደው እንችላለን ማለት ነው። ስብዕናቸው የተጎዳ ልጆች ይሆናሉ ማለት ነው። ታዲያ ልጆችን ስንቀጣም ሆነ ስናሳድግ በሸሪዓ ወሰንና በሸሪዓ ላይ በተቀመጠልን ልክ ነው ማለት ነው ልጆችን መቅጣትም ያለብን እንጂ የሸሪዓን ወሰን ጥሰን ፊትን በጥፊ መምታት፣ ጭንቅላትን መትቶ በአፍንጫ ደም እስኪወጣ ድረስ፣ አፍ ደም በደም እስኪሆን ድረስ በጥፊ መምታት፣ ይሄ ሁሉ ሐራም የሆነ ተግባር ነው። ወይ ደግሞ በቁንጥጫ ልጅን አረንጓዴ እስኪሆን ድረስ እጁን መቆንጠጥ ለምሳሌ ይሄ አንዳንድ ወላጆች የሚተገብሩት ያልተገባ ተግባር ነው ማለት ነው። እና ልጆች ላይ ጉልበተኛ መሆንም ጉልበተኝነት ለጊዜው መፍትሄ ሊሰጠን ይችላል። ልጆች ለጊዜው እንዲረጋጉ ወይ ጥፋታቸውን ቶሎ እንዲተዉ ያደርግልን፣ ጥፋታቸውን ቶሎ ሊያስወግድልን ይችል ይሆናል። ልጆቻችን ላይ ግን ጉዳት ያደርስባቸዋል። የሸሪዓን ወሰን የጣሰ ነገር፣ ሐራም የሆነ ነገር፣ ሐራም የሸሪዓን ወሰን የጣሰ ሐራም የሆነ ድርጊት የልጆቻችንን ስብዕና ይጎዳብናል እና በዚህ ጉዳይ ላይ መጠንቀቅ አለብን ማለት ነው። ሐራምም ስለሆነ ታዲያ ሰንበር በሰንበር የሚያደርጋቸውን አይነት ምት መምታት የለብንም። ምትን ዱላን ባበዛንባቸው ቁጥር፣ የሸሪዓ ወሰን በተላለፍንባቸው ቁጥር ራሱን የቻለ ችግርና ጉዳት ያመጣል። ይሄ በሳይንስም የተረጋገጠ ነው። በሳይንስም የተረጋገጠ ነገር ነው ማለት ነው። በሸሪዓ ሲጀመር ሐራም ነው ማለት ነው። ሌላ ደግሞ ምንድነው? መጮህ ነገር ችግር የሚፈታው በጩኸት ነው። አንድ ነገር ሲወሳሰብ ከጮህን ነው መፍትሄ የምናገኘው የሚለውን ልጅ ይረዳል ማለት ነው። ሲያድግም ማንነቱ የሚጮህ፣ አዋቂውም ላይ አስተማሪውም ላይ ሁሉም ሰው ላይ የሚጮህ ልጅ ሊሆንብን ይችላል እና ልጆቻችን ላይ መጮህም ተገቢ አይደለም ማለት ነው። እና አብዝተን መጮህ የለብንም። የሙስሊም ቤት የተረጋጋ ቤት፣ የሙስሊም ቤት እዝነት ርህራሄ ያለበት ቤት ነው እንጂ ጩኸት ያለበት፣ መሳደብ መዛለፍ ያለበት ቤት አይደለም። አንዳንድ ወላጅ ምን ያደርጋል? አሁንም ሌላ ስህተት ልጅን መሳደብ ማለት ነው፣ መርገም ወይ ደግሞ ሊቀይረው በማይችለው በገጽታው በመልኩ ሊሆን ይችላል፣ ወይ ደግሞ አካሉ ላይ ባለው ጉድለት ላይ ሁሌ መሳደብ ልጁን፣ ፉንጋ ሊሆን ይችላል። ለምሳሌ በጣም ጥቁር ነው ከለሩ፣ ባህሪያው የማይፈልገውን እሱ በማይወደው ስምን መጥራት፣ እሱ በማይፈልገውም በማይወደው ሐል ልጅን መሳደብ ሐሜት ማድረግም የለብንም። እንዲሁም እርግማን ማድረግ መርገምም የለብንም። የወላጅ በተለይ ወላጅ ለልጅ ዱዓ ነው ማድረግ ያለበት እንጂ ልጅን መርገም የለበትም። ልጁን የሚረግም ወላጅ በኋላ ላይ አላህ ተዓላ ያንን የአባቱን እርግማን ተቀባይነት ሊኖረው ይችላል ማለት ነው። አላህ ሊቀበልለት ይችላል ዱዓውን። ታዲያ ወላጅ ሊጸጸትም ስለሚችል ልጆቻችንን ከመርገምም መቆጠብ ይኖርብናል። በቃ እኔ አልፈለግም፣ አባቴም አይወደኝም፣ እንደምንጠላው እንዳንተ የምጠላው የለኝም፣ ሂድ ዞር በል ከፊቴ ብለን አንዳንድ ቀልብን የሚነኩ የሚጎዱ ጎጂ የሆኑ ቃላትን ከመጠቀም መቆጠብ አለብን ማለት ነው። አንዳንድ ወላጅ ሲናገር ራሱ ኸላስ ልጁን ካልሰደበ፣ ልጁ ላይ ካልጮኸ ተርቢያ ማለት ራሱ መጮህ ይመስለዋል። ግን በሐቂቃው ተርቢያ እንደዛ አይደለም ማለት ነው፣ መጮህ አይደለም። አንዳንድ ወላጅ ወይ ደግሞ እጁ ላይ የያዘውን ነገር በዚህ እንዳልመታህ ይልና እጁ ላይ የሆነ እንደ መምታት ብሎ ያሳየዋል ማለት ነው። በዚህ ፊትህ ላይ እንዳልወረውረው ይሄ ሁላ። ወይ ደግሞ አንዳንድ ወላጅ የልጁ ፊት ላይ ይተፋል። ዓሊሞች ምንድን ነው የሚሉት? የልጅ ፊት ላይ የሚተፋ ሰው ከአነሁ ፊቱን እንደመታው ነው ብለዋል ማለት ነው። ሐራም ነው። ልጅ ላይ ልጄ ነው እንደፈለግኩት አድርገዋለሁ እተፋበታለሁ ማለት አይችልም። አላህ ተዓላ የሰጠን አደራዎች እስከሆነ ድረስ ይሄንን አደራ እኛ ማድረግ ያለብን የሚጠበቅብንን ኃላፊነታችንን መወጣት ነው ያለብን እንጂ ንዴታችንን፣ የስራ ቦታ ጭንቀታችንን፣ ከትዳር አጋራችን ጋር ያለንን ችግር ወደ ልጆች ማምጣት አይጠበቅብንም ማለት ነው። ውጪ ላይ በጣም ጥሩ ሰው ነው፣ ቤት ሲመጣ ግን ሌላ ሰው መሆን የለብንም። አንዳንድ ሰዎች ምን ይላሉ? ይሄው ተገርፌ ተደብድቤ እንደኔ የተቀጠቀጠ የተመታ ልጅ የለም፣ ግን ይሄው ምን ሆንኩኝ ይላል። ግን ትንሽ ቆየት ብለን የእሱን ታሪክ ካየን ምን ሊሆን ይችላል ማለት ነው? ልጆቹ ላይ ወይ አብዝቶ የሚጮህ ወይ ልጆቹን የሚደባደብ፣ ቤት ውስጥ ኸላስ ለልጆቹም ለሚስቱም ሰላም የማይሰጥ ልጅ ሊሆን ይችላል ማለት ነው። የሚጮህባቸው በጣም ኃይለኛ የሆነ ሰው ሊሆን ይችላል። አመፀኛ የሆነ ሊሆን ይችላል ማለት ነው። ስለዚህ አንዳንድ ሰዎች እዚች ጋር ስለተመታ በትምህርት ይወድቃል ማለት አይደለም። ኢነማ በመመታቱ ምክንያት የሸሪዓን ወሰን የተላለፈ ቅጣት፣ በሸሪዓ ሐድ ያለፈ ቅጣት ሲቀጣ ልጅ የሚደርስበት ራሱን የቻለ የሚደርስበት ጉዳት አለ። ይሄ ጉዳት ስኬታማ ሊሆን ይችላል፣ ትልቅ ደረጃ ላይ ሊደርስም ይችላል። ግን ልጁ ላይ የሚያመጣበት ግን ራሱን የቻለ የሆነ ጉድለት ግን አለው። ወይ አላገባም፣ ወይ ደግሞ ያገባ ነው። ለምሳሌ የትዳር አጋሩ ላይ የሚጮህ የሚደባደብ፣ ችግር የሚፈታው ራሱ በጩኸት በድብድብ በአመፀኝነት ሊመስለው ይችላል ማለት ነው።
ታዲያ ይሄ ሁሌም አይሰራም ማለት ነው። ግን የሁሉንም ልጆች 100 ልጆች ለምሳሌ ተቀጥተው፣ ተደብድበው፣ ተጮሆባቸው 100ቸውም አኽላቃቸው ብልሹ ይሆናሉ ማለት አይደለም። ወይ ደግሞ ምንድነው ስብዕናቸውን ይጎዳቸዋል ሙሉ በሙሉ ማለት ሳይሆን ግን majority ልጆች ላይ ጉዳት ይደርስባቸዋል ማለት ነው። ጉዳት ስንል ስነ ልቦናዊ ችግር ያመጣባቸዋል ማለት ነው። ታዲያ ወላጅ እዚህ ላይ ሊጠነቀቅ ይገባዋል። ሌላኛው ደግሞ ምንድን ነው? ልጅን ማዋረድ። ልጅ ሲያጠፋ ሲያበላሽ ልጅን ኑ ኑ ያደረገውን እዩት ብለን ለወንድሞቹ፣ ለታላላቆቹ፣ ለዘመዶቹ እሱ ያበላሸውን እሱ ያጠፋውን በመናገር ልጅን ከማዋረድ በጣም መቆጠብ ይኖርብናል ማለት ነው። እሱ በተለይ እሱ ባለበት ቦታ ላይ ልጅን ከማዋረድ መጠንቀቅ መቆጠብ ይኖርብናል። አብዛኛው ጊዜ አሁን በጠቀስናቸው በማስገደድ፣ በመጮህ፣ በመደብደብ፣ ልጅን ልጅ ላይ በማፌዝ፣ በማሾፍ፣ ለምሳሌ እግሩ አንካሳ ነው፣ የእሱን act እያሳየ ወይ ደግሞ የሆነ ነገር ሰርቶ ሲያየ ውይ ሰርተህ ሞተሃል ዞር በል ከዚህ ጋር ይልና ልጁ ላይ ያሾፍበታል። ይሄ ምንድነው? የልጁን የበታችነት እንዲሰማው ያደርገዋል ማለት ነው። ታዲያ በዚህ ሐል በዚህ ሁኔታ የሚያሳድጉ ወላጆች ምን አይነት ወላጆች ናቸው? አምባገነን የሆኑ አመፀኛ የሆኑ ወላጆች ናቸው። ለራሳቸው ጥሩ አርአያ መሆን ያቃታቸው፣ ጥሩ ስብዕና የሌላቸው፣ ጥሩ ማንነት የሌላቸው፣ አምባገነን የሆኑ፣ የከረረ ኸላስ እሱ ያለው ካልተፈጸመ ቤቱም ሚስቱም ልጆቹም አለቀላቸው። ለምሳሌ ወይ ደግሞ አንዳንዴ አንዳንድ ሚስቶችም አሉ aggressive የሆኑ፣ አመፀኛ የሆኑ፣ nervous የሚሆኑ ሚስቶች አሉ ማለት ነው። ያደጉበትን style ስናየው ወይ ደግሞ ያሳደጓቸው ወላጆችን ስናየው ይህንን የተገብሩባቸው የነበረም ሊሆን ይችላል ማለት ነው። ታዲያ አሁን በጠቀስነው ሐል የሚያሳድጉ ልጆች የሚያሳድጉ ወላጆች እነሱ ምን አይነት ናቸው? ህግና ደንብ አላቸው። ግን ህግና ደንባቸው ኸላስ በማስገደድ በግዴታ ነው፣ በመተማመን ሳይሆን በግዴታ ነው ማለት ነው። እንደማናምናቸው ደጋግመን ስንነግራቸው፣ አንድ ልጅ መንገድ ላይ ሙስሊም ናት፣ ሂጃብ ለብሳለች፣ ግን ከወንዶች ጋር እንደፈለገችው ስትሆን መንገድ ላይ ልትታይ ትችላለች ማለት ነው። በጣም የማይታመኑ ልጆች ማለት ነው። ወላጆቻቸው እንደማያምኗቸው በጣም ጥብቅ ቁጥጥር የሚያደርጉባቸው ልጆች ኸላስ ጥሩ በሆነም ወላጆች አያምኑኝም፣ ጥሩ ባልሆነም ስለማያምኑኝ ኸላስ እንደፈለግኩት ሆኜ የመጣው ይምጣ ይሉና ተስፋ የሚቆርጡ ልጆች እንዲሆኑ ያደርጋቸዋል። ሐራምን የሚዳፈሩ ልጆችም ሊሆኑ ይችላሉ ማለት ነው። እና ልጅን ስናሳድግ አሁን በጠቀስናቸው ሁኔታ በማስገደድ በጉልበት አይደለም ማለት ነው። ተርቢያ ሲባል በጉልበት ሳይሆን በእዝነትና በመካከል ላይ ማለት ነው። መቀጣት ካለበትም መሀል ላይ ሆነን የሸሪዓን ወሰን ሳንጥስ ነው ልጅ መቀጣት ካለበትም አዛኔታችንን እያሳየን በመንከባከብ ነው ልጅን ማሳደግ ያለብን ማለት ነው። ታዲያ በእንደዚህ አይነት ሁኔታ ያደጉ ልጆች ለራሳቸው ያላቸው ግምት በጣም የወረደ ነው። በራስ የመተማመናቸው confidence ም የላቸውም። እንዲሁም ለምሳሌ ሀሳብ መግለጽም የማይችሉ ልጆች ይሆናሉ። ወይ በጣም ዝምተኛ የሆኑ ልጆች ይሆናሉ፣ ወይ ደግሞ አመፀኛ የሆኑ ልጆች ይሆናሉ ማለት ነው። ስራ ቦታ ላይም ሐቃቸውን መጠየቅ የሚፈሩ፣ በጣም shame የሚይዛቸው፣ ወይ ደግሞ በልጅነታቸው ላይ የሚከሰትባቸው ደግሞ ምን አይነት ችግር ያመጣባቸዋል? የአፍ መንተባተብ፣ አፋቸው የሚንተባተቡ ልጆች እንዲሆኑም ያደርጋቸዋል። ወይ ደግሞ ሽንት በየጊዜው የሚሸኑ ልጆች፣ ወይ ደግሞ ጥፍራቸውን የሚበሉ ልጆችም እንዲሆኑ ያደርጋቸዋል ማለት ነው። ትኩረት የማጣት፣ አሁን በተለይ መምህር የሆኑ ሰዎች አብዛኛው ጊዜ ሊያውቁት ይችላሉ ማለት ነው። ትኩረት የሌላቸው ልጆች፣ በደንብ focus ማድረግ፣ ትኩረት ሰጥተው ማዳመጥ መስማት የማይችሉ ልጆች ራሱ በእንደዚህ አይነት ቤተሰብ ውስጥ ያደጉ ልጆች ትምህርታቸው ላይም ደከም ያሉ ልጆች ይሆናሉ። እምነትም የላቸውም ሰው ላይ ማለት ነው። በዚህ ሐል በእንደዚህ አይነት ሁኔታ ያደጉ ልጆች እምነት ሰውንም አያምኑም። ምክንያቱም እነሱ ታምነውም ስለማያውቁ ባደጉበት ሰዓት ላይም እነሱም ሰው የማያምኑ፣ እምነት የለሽ አይነት ልጆች ይሆናሉ። የተገለሉ፣ ራሳቸውን ያገለሉ ልጆች ይሆናሉ ማለት ነው። ፈሪ፣ የማይሞክር፣ ምክንያቱም በልጅነቱ ብዙ ጊዜ ሲሞክር ተደብድቧል፣ ተመቷል፣ ተቀጥቷል። ስለዚህ ምን አያደርግም? አዲስ ነገር የማይሞክር፣ መሞከር የሚፈራ ልጅ ይሆናል። ሀሳብ ስሜት የለውም። ተዋዱዕ ያለው ሰው፣ አንዳንድ ጊዜ ተዋዱዕ ስንል ሀሳብ ስሜት ኖሮት ሀሳቡን ለወንድሙ፣ ለሙስሊም ወንድሙ ሲል የራሱን ስሜትና የራሱን ሀሳብ የሚተው ነው ተዋዱዕ አለው የሚባለው ሰው። ግን በዚህ አይነት ሁኔታ ያደገ ልጅ ሲጀመር ሀሳብም የለውም፣ ራሱን መግለጽ አይችልም፣ አያውቅበትም፣ ሲጀመር መናገርም አይችልም ማለት ነው። ወይ የራሱን ሀሳብም ገልጾ ሰዎችን ማሳመን አይችልም። ወይ እምቢ ሲባል ወይ የሚያኮርፍ ሰው ነው። ሰው በቃ በሆነ ነገር ላይ no ሲሉት በጣም የሚያኮርፍ አይነት ሰው ይሆናል። ወይ ደግሞ እምቢ ሲሉት ራሱ እንዴት እኔን እንዴት የሚል አይነት ልጅ ይሆናል። መታየት ያለበት፣ መደመጥ ያለብኝ እኔ ብቻ ነኝ፣ እኔን ስሙኝ፣ እኔ ያልኩት ብቻ ይሁን የሚል በጣም ችክ ያለ ሰው ሊሆን ይችላል ማለት ነው። Communication ም የለውም ከሰው ጋርም። ለምሳሌ ዲን ሊማር ይችላል ይሄ ልጅ፣ ቁርአን ሊሐፍዝ ይችላል። ይሄ የተማረውን እውቀቱን ራሱ ትልቅ ደረጃ ማድረስ አይችልም። ለ100 ሰው እውቀቱን ማድረስ ካለበት ለ20 ሰው ወይ 20 ለተወሰኑ ሰዎች ብቻ ዒልሙን የሚያደርስ ሰው ሊሆን ይችላል ማለት ነው። ጉዳቱ እስከ ዘለቄታ አለው ማለት ነው። እስከ እድሜ ልክ ስለሚሆን ልጆቻችንን በልጅነታቸው ስብዕናቸውን የሚያበላሹ ድርጊቶችን ከማድረግ ወላጅ ሊቆጠብ ይገባዋል። ጥሩ ማንነት፣ ጥሩ ስብዕና ኖሮት እንዲያድግ ነው። ይሄንን አሁን የጠቀስነው ክፍልና ይሄኛውን ክፍልና ከዚህ በፊት የነበረውን ክፍል በደንብ የተረዳ ወላጅ ልጆቹን በጥሩ ሁኔታ፣ በጥሩ ስብዕና፣ በጥሩ ማንነት እንዲያድጉ ማድረግ ይችላል ማለት ነው። ሁለቱን ያልተረዱ፣ ሁለቱን ክፍል፣ አሁን የዛሬውን ክፍልና ከዚህ በፊት የነበረውን ክፍል ያልተረዱ ወላጆች ግን ልጆቻቸው ኸላስ ጥሩ ስብዕና እንዳይኖራቸው ሊያደርጉ ይችላሉ ማለት ነው። እና ተርቢያ ማለት ልጆቻችን ላይ ላለመጮህ፣ ኃይለኛ ላለመሆን፣ አመፀኛ ላለመሆን ትልቅ ሰብር ያስፈልገዋል ማለት ነው። በጣም ያናድዱናል፣ ሊያበሳጩን ይችላሉ። ብዙ የሚፈታተነን ነገር ቢከሰት ራሱ ትልቅ ወላጅነት ሲባል ራሱ ትልቅ ትልቅ ሰብር ያስፈልገዋል ማለት ነው። እና ሰብርን በትዕግስት ታግሰን ነው ይሄ ጥሩ ማንነትን መገንባት የምንችለው እንጂ እዚህ ጋር ሰብር ያላደረግን ከሆነ የሚፈታተነን ነገር በመጣ ቁጥር እኛም ግልፍ ካልን ጥሩ አይመጣም ማለት ነው። ምክንያቱም ረሱላችንም እንዳንናደድ ሰብር እንድናደርግ ላ ተግደብ ላ ተግደብ ብለው ነው ወስያም ያደረጉን። እና ራሳችንን መቆጣጠርን ተለማምደን ልጆቻችን ነገ ራሳቸውን የሚቆጣጠሩ ልጆች እንዲሆኑ ነው ማድረግ ያለብን። ከኛ ያዩትን ነው እነሱ መተግበር የሚችሉት። የእነሱ ማንነት እኛ ሆነን ያሳየናቸውን ነው እንጂ በአፍ አትጩህ ብለን እኛ የምንጮህባቸው ከሆነ ይሄ ጥፋትን፣ ትክክል የሆነውን ነገር በጥፋት፣ ጥፋትን በጥፋት ማረም ሳይሆን ኢነማ ጥፋትን በጥሩነት፣ ጥፋትን በመልካምነት ማረም ነው የሚጠበቅብን። ወላሁ ስብሓነሁ ወተዓላ አዕለም ወአሕከም።